ማውራት ይጀምራል። መስዋዕት ይሰዋለታል። ያንን ነገር የሚያደርግ ከሆነ ይመጣል። ያን ያስለመደውን ነገር ሲያደርግ መንፈሱ ይመጣል። መንፈሱ ይመጣና ከሱ ጋር ማውራት ይጀምራል። ለምዶታል። ከዛ በኋላ መዋሃድ የሚባለው የመጨረሻው step ሙሉ በሙሉ ሰውየው ውስጥ ይገባል። ሰውየው ያኛው ውስጥ ይገባል፣ ክፉ ውስጥ ይገባል። ይሄ ማለት መዋሃድ ማለት ይሄ ተዋህድ ተዋሃደ ተዋህዶ የሚለው ከዛ ጋር concept አለው። Okay፣ ተዋሃደ ለአጋንንቱም ዓለም አለው ማለት ነው። Okay፣ ከዛ በኋላ ብቃት ይባላል። አራተኛውና ዋናው ደግሞ ብቃት የሚባለው ነው። በቃ እከሌ በቃ ሲባል የበቃው ምን ያደርጋል? መሰወር፣ መብረር ምናምን፣ ይሄ ባህር ውስጥ መጥለቅ፣ ወደ ላይ መውጣት ምናምን እንዲህ አይነት የመሰወር ነገር ያደርጋሉ ማለት ነው። ሰይጣን ለገዛ ራሱ ጥቅም የሚሰራውን ነገር ያደርጋል ማለት ነው። የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ እንደተጻፈ ብዙ የሚያደርጋቸው ነገሮች አሉ። ይገርማችኋል። አሁን እንደዚህ ባለ መንገድ ተበላሽተው የቀሩ ከቆሎ ትምህርት ቤት አብደው ሰንሰለት እጃቸው ላይ ታሰረባቸው አሉ። አንዳንዴ ደግሞ መልሶ ራሱ ጥንቆላው ይገላቸዋል። መልሶ ራሳቸው መልሶ ይገላቸዋል። ለምሳሌ አሁን ከዚህ ቀጥሎ የሚናገረውን ነገር ስሙት ስሙት።
ትምህርት ቤቶችን ገበሬው ራሱ አይ እናንተ ናችሁ ዝናብ የምታቆሙብን፣ ዝናብ የምታወርዱብን ያለ ጊዜው በጊዜው ደግሞ ዝናብ የምታቆሙ እናንተ ናችሁ እያለ ቅኔ ቤቶችን ሲያፈርስ እኔ የማውቀው አንዱ እሱ ነው። ይህንን አይደለም እኔ ማስተላለፍ የፈለጉት። እርስዎ ተጠንቶ ይህ ነገር ቢሰራበት ደስ ይለዎታል ወይንስ ምንድን ነው?
አገሪቱ እኮ የእውቀት ሀገር ናት፣ የጥበብ ሀገር ናት፣ የምርምር ሀገር ናት። ስለዚህ በኔ ደረጃ ሳይንሳዊ በሆነ መልኩ ተጠንቶ ጥቅም ለሀገር የሚሰጥበት፣ ለምሳሌ ብዙ ድርቅ የበዛበት ቦታ አለ። እስቲ ይሄ ነገር ይጠና ይመርመር እና ድርቅ የበዛበት ሀገር እስቲ እውቀቱን አሳዩን የሚል አካል ቢመጣና የዘርፉ ምሁራን ደግሞ ተሰብስበው እውቀታቸውን ቢያሳዩ እኔ ደስተኛ ነኝ ብዬ አስባለሁና እንግዲህ
በጣም ጥሩ። እኔም እሱን አሁን እንትን እንበለውና ወደ ዋና መጽሐፉ ስመጣ ይህንን ሊፈታላቸው የሚችል ከርታታ ኮከቦች ነው። ሁለተኛው መጽሐፍ ነው ሊፈታው የሚችል፣ ከዚያ ጋር ነው ተብራርቶ የተጻፈ። ከዚህ ጋር እኔ አሁን በመጽሐፍ የጻፉት ያወራሁትን አይደለም። በዚህ በሀሽማልም ሆነ በከርታታ ኮከቦች ስለ ዝናም ስለሚያወርደው መጽሐፍ ስጽፍ ግን ሁላችንም እንደምናውቀው በቀመረ ሄኖክ እንግዲህ በሄኖክ ውስጥ ስድስት መሳክው ወይንም መስኮቶች አሉ። ከስድስቱ አንዱ የዝናብ መስኮት ነው። ስለዚህ የኛ አባቶች ምንድነው ያደረጉት? ያንን አውቀው በዚህ ቀን ዝናብ ይዘንባል፣ በዚህ ቀን ደግሞ አይዘንምም ነው። ከዚህ ጋር ይሄ ተከስተ የተባለው ተማሪ የተጠቀመው እሱን ነው። ጃንሆይ ወደ ጃማይካ ከመሄዳቸው በፊት በጃማይካ ዝናብ መቼ ነው የሚዘንብ ብለው ጠቢባንን ጠይቀው ነበር ይባላል። እኔ ታሪኩን ሰምቼዋለሁ። እና ሁሉም ሰው የሚያውቅ ሲጠፋ ከደብረ ኤልያስ አንድ የቅኔ ተማሪ ተጠርቶ መጣ። ያንን ይችል ስለነበረ መቼ ነው ጃማይካ ዝናብ የሚዘንብ ሲባል ነገራቸው ነው የሚባለው። በቃ በዚህን ሰዓት ጃማይካ ላይ ዝናብ ይዘንባል፣ ሊሄዱ ዝም ብለው አላቸው። እዚያ በኋላ ሊሄዳው ተነስቶ ሄዱ። ልክ በቃ እሳቸው ከመድረሳቸው ትንሽ ሲቀር እንግዲህ የጃማይካ ሰማይ በዝናብ ተጥለቀለቀች። ከዚህ ጋርም በመጽሐፍ እንትን ብያለሁ። ምንድነው የሚለው? ተከስተ የደብረ ኤልያስ የቅኔ ተማሪ ነበረ። ተማሪ ሳለ ከአዲስ አበባ በቀር ያልዞረበት ሀገር የለም። ምክንያቱም የቅኔ ተማሪ ከተማ አይመጣም፣ ከተማ ትምህርት የለም ብሎ ስለሚያምን ማለት ነው። በኋላ አዲስ አበባ መጣ። ቤተ መንግስት የገባ ቀን በአዲስ አበባ ላይ ውሽንፍር ነፋስ ለቀቀባት። ጥበብም ነበረው በነገራችን ላይ። ለምንድን ነው ውሽንፍር ነፋስ የለቀቀባት? እንግዲህ ዝናብን የሚገፋው የሚያንቀሳቅሰው ነፋስ እንደሆነ ይታወቃል። እና ነፋሱን ሲያንቀሳቅሰው እንግዲህ ነፋሳት ሁላችንም በኋላ የምናነሳው ሆኖ ይታዘዛሉ። ዝናብ የሚያመጡ ነፋሳትም የትኛው እንደሆነ እናውቃቸዋለን። እና ይህን አደረገና እዛ በኋላ ውሽንፍሩን አሳያቸው እና እዛ በኋላ የነፋሱ ይሄ አዲስ አበባ በጎርፍ ስትለቀለቅ ይህንን የነፋስ አውታር ወደ ኦጋዴን፣ ኦጋዴን እንግዲህ ድርቅ ነው አይደል? ዝናብ የማይዘንብበት ቦታ ነው። ወደዚያ ገፋውና አሳያቸው ኃይለ ሥላሴን። ይህንን አውታረ ነፋስ ወደ ጃማይካ ላክልኝ አሉት። እንግዲህ የጃማይካ
ኧረ በእናታችሁ እኔ መሞቴ ነው ዛሬ በሳቅ። እንዴ! ሰው ቆይ ሲዋሽ ራሱ ሰው ትንሽ አይሰቀጥጠው እንዴ? ከአዲስ አበባ ላይ የሀገር ጎርፍ አጥለቀለቀዋል። እሺ ወይኔ ዘንድሮ በጣም ይቅርታ ወገኖቼ። እንግዲህ ሰው ሲስቅ የሚናደደው፣ ሰው ሲደሰት የሚናደደው ሰይጣን ብቻ ነው። በእውነት በቃ በዚህ ካልሳቅን በምን ኦጋዴን ወሰደው እንትኑን ዝናቡን። እንዴ እግዚአብሔር የለም በቃ እዚህ ውስጥ እንዴ ምድርንና ሰማይን በእጁ የያዘ የሚሉት የለም ማለት ነው። የሆነ ሰውዬ፣ የሆነ ደብተራ፣ የሆነ የቆሎ ተማሪ እንደፈለገ ዝናቡን ከዚህ ኦጋዴን ሂድ ሲለው ወደ ኦጋዴን እንዴ ኦጋዴንን አበስብሶ አረስርሶ በዚህ መልኩ አልነበረም እኔ ላቀርቦ በጣም ተናድጄ በቃ ጥቅስ እየጠቀስኩኝ ልናገር ነበር ያሰብኩት። እንዴ ይሄ በምን ጥቅስም እኮ ለመጥቀስ እኮ በቃ ምንም አይመችም እኮ። እንዴ ምን ትሉታላችሁ? ይሄንን ምን ትሉታላችሁ? ኦጋዴን ወሰደው አለ። መጀመሪያ ሲመጣ በነፋስ አዲስ አበባን አወካት። ነፋሳትን ደግሞ ይልካል ራሱ ሰውየው ነፋሳትን ይልካል። እሺ ከዛ በኋላ ደግሞ ዝናቡ ዶፍ ሆኖ በቃ አጥለቀለቀው። አረ ይሄማ መፈለግ አለበት። ይሄ ተፈልጎ መያዝ ያለበት ሰው ነው። አሁን በቅርቡ ወይ አብይ ያዘነበው ዝናብ ወይ ደብተራው ያዘነበው ዝናብ ይለይልን፣ ይለይልን። በቃ ተለይቶ እንስማው። መንግስት አዘነብኩት የሚለው ዝናብና ደብተራዎቹ አዘነብን የሚሉት በቃ ይለይልን። እንዴ እኛ እኮ በመሃል ቤት እኮ ግራ ተጋባን እኮ። እንዴ ኦጋዴን ወስዶት ኦጋዴን ላይ ካረሰረሰው በኋላ ኃይለስላሴ ምን አሉት? ባክን እቺን ዝናብ ወደ Caribbean land ይኸው ውቅያኖስ አቋርጦ አፍሪካን አቋርጦ ውቅያኖሱን አቋርጦ ደመናው ቀጥታ ወደ Caribbean land ወይም ደግሞ ጃማይካ። አሁን የ Caribbean lands የሚባሉት ይሄ በ South America እና North America መካከል ያሉ ደሴቶች ናቸው Caribbean lands ተብለው የሚጠሩት። እና ወደ ጃማይካ ላክልኝ አሉት ያለ ትራንስፖርት በቃ። ከዛ ንፋሱን ወዴት አመጣው ነው የሚለን፣ ወደ ጃማይካ አመጣው። ወይኔ ጥበብ፣ ወይኔ ጥበብ። እሺ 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 እንቀጥል።
የምድር ወገብ በሐሳበ ሰማይ፣ ሐሳበ ሰማይ በአቡሻክር ትምህርት ያለ ነው። ዛሬ የምንቀምርበት ትምህርት ነው። ሐሳበ ሰማይን ለካና ከዚያ በኋላ ይህን ውሽንፍር ሲለው ምንም ዝናብ እንደሚዘንብ አሳያቸው። ከዚያ በኋላ ይሄዱ አላቸው። ይሄዱ፣ ዘነበላቸው። ከዚያ በኋላ ያው እንግዲህ በዚህ መጽሐፍ ረጅሙን ነገር እናነባዋለን የህይወት ታሪካቸውን። እና አሁን ሊቃጽቁ እነዚህን ሁሉ እንዲይዙ ተደርገው ነው የተሰሩ። ግን ዝናብ ማውረድ ቅድም ባልሁት መልኩ ነው። ዝናብ የሚዘንብበትን ቀመር ደግሞ ማወቅ ደግሞ ያው በቀመር ሄኖክ በምዕራፍ በሁለተኛዋ መስኮት የምናውቀው በቀመር የተሰራ ነው። ነፋሳቱም አሉ፣ መቼ እንደሚወጡ መቼ እንደሚነፍሱ እናውቃቸዋለን። እና ከዚያ ተያይዞ ነው የመጣው ለማለት ነው። ሌላው እንግዲህ ደብተራ አውግቸውን አንስቻለሁ። እሳቸው ግን በሕይወት የነበሩ ሰው ናቸው። ምናልባት ቦታቸውን ከመጥቀስ ልቆጠብ፣ በሕይወት የነበሩ ሰው ናቸው። በሌሊት የሚያበራ መጽሐፍ ነው አይደል? እሳቸው
በጨለማ።
ስለዚህ ኃይለ ስላሴ ጃማይካ ሲገቡ ከዛሬ ስንት ነው 50 60 ዓመት በፊት ማለት ነው። እንግዲህ ኃይለ ስላሴን እንደ አምላክ እንዲታዩ ከጀርባ የተሰራ ድራማና ቲያትር አለ እያለን ነው። አሁን ጃማይካውያን ይሄን ሰውዬ ቢያገኙት ይጠይቁታል። በደንብ ነው የሚጠይቁት። ደብተራው ነው ያዘነበላችሁ እያለ ነው። አሁን የውሸት ታሪክ ሽሚያ፣ የውሸት ታሪክ ሽሚያ፣ የታሪክ ሽሚያ በሐሰት ላይ የቆሙ ተረት ተረቶችን እንኳን ታሪኮችን እንኳን ይሻሙባቸዋል። አሁን እንግዲህ አምልኮ ከአፄ ኃይለሥላሴ ወደ ደብተራው እንዲመጣ ነው ጥረቱ ማለት ነው። ወደ ደብተራው። ወንድሜ፣ እግዚአብሔር ነው ዝናብን የሚያዘንበው። አርፈህ ቁጭ በል፣ አርፈህ ቁጭ በል። ያንተን ትብታብ፣ ያንተን ተረት ተረት፣ ያንተን ድብትርና በመጽሐፍም ጻፈው፣ በስም ስምም አውጣለት፣ ኦጋዴንም ውሰደው፣ ጃማይካም ውሰደው፣ ውሸት ነው፣ ውሸት ነው። ብቻውን ታምራት የሚያደርግ እግዚአብሔር ብቻ ነው። ዝናብን የሚሰጥ የሚከለክል እግዚአብሔር ነው። በእግዚአብሔር ስልጣን ላይ ማንም ወይም ደግሞ መጽሐፍ ቅዱስ እንደሚለው የእግዚአብሔርን ስም ጠርተው በእርሱ አምነው እግዚአብሔርን ፈርተው የኖሩ የሚጸልዩ ሰዎች እንደ ኤልያስ ሰማይን ዝጋ ብለው ሲጸልዩ ሰማይ የሚዘጋላቸው፣ ከመለኮት ጋራ ጸልየው ከእግዚአብሔር ጋር ባላቸው connection ጤናማ እምነት የሰማይ መስኮቶችን የሚዘጉ የሚከፍቱ እንደ ኤልያስ አይነት ሰዎችን መጽሐፍ ቅዱስ ያስነብበናል። እነዚህ ሰዎች ምንድን ናቸው? አማኞች ናቸው። በእስራኤል አምላክ ስም የሚወራረዱ፣ እግዚአብሔር ነው አምላክ ብለው ከበዓል ጣዖታት ጋራ ፊት ለፊት ቆመው የእግዚአብሔርን አምላክነት ገልጠው እግዚአብሔር የመሰከረላቸው፣ በእሳት ሰረገላ የነጠቃቸው። Okay፣ ይሄ መለኮታዊ የሆነውን የእግዚአብሔርን ኃይል አሁን ስም ሲጠራ አይታችሁ ታውቃላችሁ? እዚህ ውስጥ ኢየሱስ የሚል ስም አይጠሩም። የለም። አሁን በዚህ እንትን ውስጥ፣ በዚህ interview ውስጥ በደንብ ስማ፣ በደንብ ስማ። በዚህ interview ውስጥ ኢየሱስ ክርስቶስ አይሉ የለማ። ከየት መጥቶ ነው የሚለው? የለም። እግዚአብሔር የለም። የእግዚአብሔር ኃይል ምናምን አይገለጥም። ምንድን ነው የሚለው? ጥበብ ነው፣ እጽ ነው የሚለው፣ እጽ ነው የሚለው። አያችሁ፣ ሰው ምንድነው ዓላማው ካልከኝ የእግዚአብሔርን መለኮታዊ ኃይል ወደ ጥበብና ወደ ሟርት ወደ አጋንንታዊ አሰራር አምጥቶ የሰዎችን ህይወት ተባረክ። እግዚአብሔር ነው ይሄንን የሚያደርገው። አያችሁ፣ ግን እነሱ ዓላማው ከመንፈሳዊው ዓለም ከተቀደሰው የእግዚአብሔር አሰራር ወደ ረከሰው አጋንንታዊ ወደ ሆነው አሰራር ለመውሰድ ነው ጥረቱ። በደንብ ስማ፣ በደንብ ስማ። የእግዚአብሔር ቃል እንደዚህ አይነቱን አሰራር ይቃወማል። በነገራችን ላይ ኃይለ ሥላሴም ሲመጡ ዘነበ የተባለው ዝናብ እግዚአብሔር ያዘነበው ዝናብ ነው እንጂ ኃይለ ሥላሴ ያዘነቡትም አይደለም፣ ደብተራውም ያዘነበው አይደለም። አራት ነጥብ። ኃይለ ሥላሴ ሊያዘንብ አይችልም፣ አይችልም። ደብተራውም ሊያዘንብ አይችልም። አለቀ። አትበጥረቁ፣ አትዋሹ፣ አትዋሹ፣ አትዋሹ። እግዚአብሔር ላይ አይዋሽም፣ አይዋሽም። ሰማዩንና ምድሩን በእጆቹ የያዘው። አሁን የኦርቶዶክስ ትምህርት ላይ ምን ይላል መሰላችሁ? በኦርቶዶክስ ትምህርት ላይ ስብሐት ለአብ ለአሃዜ ኩሉ ዓለም፣ ስብሐት ለአብ ለአሃዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርው ክረምተ በበአም። ዓለምን ለያዘ ለአብ ምስጋና ይገባል። ዓለምን ለፈጠረ ለወልድ ምስጋና ይገባል። ክረምትና በጋን እያፈራረቀ ዝናብን እያዘነበ ፀሐይን እያወጣ ለሚመግብ ለመንፈስ ቅዱስ ምስጋና ይገባል ማለት ነው። እነዚህ ሰዎች እያሉ ያሉት ደግሞ ራሷ ኦርቶዶክስ ከምትለው አስተምህሮ እዛው የተማሩ እዛው ያደጉ ይሄንኑ ነገር እዛው የተማሩ ናቸው እያሉ ያሉት ዝናብ የሚያዘንቡ ደብተሮች ናቸው። በቃ ገበሬውን ከተጣሉት ዝናብ ሊዘጉ ይችላሉ። ምን አይነት ቀልድ ነው? Okay፣ እዚህ ላይ አንድ ነገር ማለት እፈልጋለሁ። ይሄ አይነት የአጋንንታዊ ኃይል የሚገለጥባቸው ዘመናት አሉ።
እንደ መጽሐፍ ቅዱስ እውነት በተለይም 42 ወራት እንዲሰራ ስልጣን የተሰጠው አውሬ በምድር ላይ ሲገለጥ፣ አውሬው ሲገለጥ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል የተባለው የወደቀው መልአክ በዛ በሚገለጠው ሐሰተኛ ነቢይ አምሳል ተገልጦ የሚሰራቸው ተአምራቶች የሐሰት ምትሃቶች አሉ። የሐሰት ምትሃቶች አሉ። እንዳትረሱ የምፈልገው ነገር ሰው በእግዚአብሔር ኃይልና በክርስቶስ ኢየሱስ ስም አሁን መንፈስ ቅዱስ በምድር ላይ በሚሰራበት ዘመን የሚገለጡ ተአምራቶች አሉ። ሰይጣን ደግሞ እያስመሰለ የሚሰራቸው ነገሮች አሉ። Okay፣ እሱን እንዳትረሱ። በተለይም እነዚህ አሁን አውሬው ስልጣን ተሰጠው በ42 ወር እንዲሰራ ስልጣን ተሰጠው ብሎ ራእይ ላይ የተጻፈውን ሐሳብ ስትመለከቱ ምንድነው የሚያደርገው? ምልክቶችን ያሳያል። ምልክቶችን ያሳያል። የአውሬውን ምስል ያቆማል። አውሬው እንዲናገር ማለት ምስሉ እንዲናገር ትንፋሽ ይሰጠዋል። ፀሐይንና ጨረቃን እንኳን በምትሃት ብዙ አይነት ነገር በማድረግ ሰዎች እሱን እንዲቀበሉት ምትሃታዊ የሆነ ነገር ያደርጋል። ስልጣን ተሰጥቶታል። ዘኪ ጊዜው እስከሚደርስ ድረስ ኤልያስ ይመጣል። ኤልያስ ይመጣና እኔ ዝናብን ማን ነው ሰማይን ብለጉም ዝናብ ብከለክል በጸሎት ከእግዚአብሔር ጋር ዝናብ ቢዘንብ ጸልዬ እግዚአብሔር አድርጎት፣ አንተ የምታደርገው ግን ምትሃት ነው፣ ሐሰት ነው ሊለው ይገለጣል። በኤልያስ ላይ ብዙ የመጽሐፍ ቅዱስ ምሁራን ይስማማሉ። በእሳት ሰረገላ የተነጠቀው አውሬው ሲገለጥ ይመጣል። በእግዚአብሔር ኃይል ዝናብን የሚያዘንበውና ሰማይን የሚለጉመው ታላቁ ነብይ ኤልያስ እና ሄኖክ ወይም ደግሞ ሙሴ ይላሉ። ሲመጡ እናያለን። ችግር የለም፣ መጣላት አያስፈልግም። የኤልያስ ግን ሁሉም የሚቀበሉት ነው። በእግዚአብሔር ኃይል ዝናብ የሚያዘንበውና በምትሃት ነገሮችን ለሕዝብ እያሳየ ለአውሬው እንዲሰገድ የሚያደርገው ሐሳዊው መሲህ ይፋጠጣሉ። ይገለዋል። ሄኖክንም ይገላል፣ ኤልያስንም ይገላል። አስከሬናቸው የዮሐንስ ራእይ ምዕራፍ 11 ላይ እንደተጻፈ ሁለቱ ወይራዎች ተብሎ እንደተጻፈ በኢየሩሳሌም በተቀደሰችው ከተማ አስከሬናቸው ይታያል ለ3 ቀን። በሶስተኛው ቀን ግን እግዚአብሔር ይናገራል፣ ይወጣሉ ወደ እግዚአብሔር ይገለጣል። የእግዚአብሔር ኃይል የሚያደርገውና አጋንንት የሚያደርገው ይገለጣል ማለት ነው። በእግዚአብሔር ኃይል ያልሆነ ነገር በሙሉ ምንድን ነው የከረከሰው? የኢየሱስ ስም የማይጠራበት፣ መንፈስ ቅዱስ የሌለበት፣ የክርስቶስ ኢየሱስ ደም የማይጠራበት ነገር እንዳትደርሽ፣ እግርሽን እንዳታነሽ። ምንም ከሰማይ መብረቅ አወርዳለሁ የሚል አለ። አሁን ሲናገር ትሰማዋለህ። መብረቁ ራሱ ፈልጦ ገደለው ይልሃል፣ ከፍትልሃለሁ፣ ትሰማለህ። በራሳቸው እጅ ነው የሚጠፉት መጨረሻ ላይ በራሳቸው እጅ። Okay። የእግዚአብሔር ክብር የተገለጠባቸው እነ ኤልያስ ግን በስመ እግዚአብሔር ነው ያንን ያደርጉ የነበሩት። ስመ እግዚአብሔር። So የአውሬው የመስሪያ ጊዜ ሲደርስ ያ ነገር ይገለጣል በምድር ላይ እናያለን። እኛ ባለንበት ዘመን አይሆንም። ቤተክርስቲያን ትነጠቃለች፣ ያመኑ ይነጠቃሉ። ከዛ በኋላ ነው የሚሆነው። እኔ ይህንን ነው ማምን። ግን አውሬው በሚገለጥ ጊዜ የራእይ ዮሐንስ ምዕራፍ 13 ላይ እንደተጻፈው በአውሬው ፊት ድንቅና ተአምራትን ያደርጋል። ብዙ ሰዎችም የተመረጡትን ሁሉ እስከሚያስት ድረስ ነው የሚለው። እስከሚያስት ድረስ ያንን ያደርጋል። አሁን እግዚአብሔር ነው ዝናብን የሚሰጠው የሚለውን የኛን እምነት እንናገር። ተባረኩ። ኤርሚያስ ሐዋርያ ሥራ ምዕራፍ 14 ቁጥር 17 ላይ ከዚህም ሁሉ ጋራ መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። ሃሌሉያ! እኔ ምስክሩ ነኝ፣ አንተ ምስክሩ ነህ፣ አንቺ ምስክሩ ነሽ። እግዚአብሔር ዝናብን ያዘንባል፣ ክረምቱንና በጋውን ያፈራርቃል። የሰው እጅ ጣልቃ አይገባበትም። ይህ ጉዳይ የእግዚአብሔር መለኮታዊ ስልጣን የያዘው ጉዳይ ነው። በፀሐይ ላይ ማንም ምንም ማድረግ አይችልም። በንፋሳት ላይ ማንም ምንም ማድረግ አይችልም። እናውቃቸዋለን፣ እናዛቸዋለን የሚል የሚቀባጥር ይሄ አሁን ተራ ተረት ተረት ነው። በቃ የማይረባ የማይጠቅም። አቅምህን እወቅ፣ አቅምህን እወቅ። ስልጣን የማን ነው? የእግዚአብሔር ነው።
ስልጣን የእግዚአብሔር ነው። ሐዋርያው ጳውሎስ በግሪክ ተገኝቶ ይሄንን ነው የተናገረው። በቃ በደርቤን ልስጥራን ይሄንን ነው ያለው። ይሄንን ነው ያለው። ስለዚህ እግዚአብሔር ካለው ውጪ እናደርጋለን እንሰራለን የሚሉ ሰዎች ከአጋንንት ጋራ ድርድር ያላቸው እንደሆኑ እንመለከታለን። ሌላው እዚሁ ላይ እንድጨምር ዝናብን የሚሰጥ እግዚአብሔር እንደሆነ የሚናገረውን ክፍል ላንብብላችሁ። ሃሌሉያ። እስቲ ኦሪት ዘዳግም ላይ ምዕራፍ 11 ቁጥር 14 ላይ፣ ኦሪት ዘዳግም ምዕራፍ 11 ቁጥር 14ን አውጡልኝ ቅዱሳን። ኦሪት ዘዳግም ምዕራፍ 11 ቁጥር 14ን ታወጡልኛላችሁ። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ ይላል፣ እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ ይላል እግዚአብሔር። ዘዳግም ምዕራፍ 11 ቁጥር 14 ላይ፣ ዘዳግም ምዕራፍ 11 ቁጥር 14። ቅዱሳን ቶሎ ቶሎ ጥቅሶቹን ጻፉልኝ please፣ ሰዓት እንድንጠቀም። ተባረክ አጋፔ። እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ ይላል እግዚአብሔር። አወርዳለሁ። እሺ፣ ከዛስ ምን ይላል? በሜዳ ለእንስሶች ሳርን እሰጣለሁ፣ ትበላማለህ ትጠግብማለህ ይላል። ኢየሱስ ያድናል። ሃሌሉያ። ዝናብን የሚሰጥ ማን ነው? እግዚአብሔር ነው። ክብር ሁሉ ለእግዚአብሔር ይሁን። አሁን ባነበብኩላችሁ ክፍል የኤልያስን ጉዳይ የተረከልን በዚህ በያዕቆብ መልእክት ላይ ነው የሚገኘው፣ ምዕራፍ 5 ላይ ኤልያስ እንደኛ ሰው ነበረ የሚለውን፣ ኤልያስ እንደኛ ሰው ነበረ የሚለውን ደግሞ አውጡልኝ። ዝናብ እንዳይዘንብ ጸለየ፣ አልዘነበም። ደግሞ እንዲዘንብ ጸለየ፣ እግዚአብሔርም ዝናብን ለምድር ሰጠ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። የያዕቆብ መልእክት ምዕራፍ 5 ቁጥር 17፣ ቁጥር 17። ሃሌሉያ። እሰይ እሰይ እሰይ። ምን ይላል የእግዚአብሔር ቃል? ይሄ ዘዳግም 11 ነው። በደንብ ነው ያስቀመጥከው። ተባረክ ምንተስኖት ተባረክ። እስከ 17 ነበር ያነበብነው። ልባችሁ እንዳይስት ፈቀቅም እንዳትሉ ሌሎችንም አማልክት እንዳታመልኩ እንዳትሰግዱላቸውም። ለምን? ዝናብን የሚሰጥ እግዚአብሔር ስለሆነ ከእግዚአብሔር ጋር ተጣበቅ። የእግዚአብሔርም ቁጣ እንዳይነድባችሁ ዝናብም እንዳይዘንብ ምድሪቱም ፍሬዋን እንዳትሰጥ ሰማይን እንዳይዘጋባችሁ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። ሚዘጋ ማን ነው? እግዚአብሔር ነው። የሚከፍት ማን ነው? እግዚአብሔር ነው። ወይ እንደ ኤልያስ የሚጸልይ ሰው ካለ፣ እግዚአብሔር የሚሰማው ሰው ካለ፣ ግን ዘጊው ከፋቹም እግዚአብሔር ነው እንጂ ኤልያስ አይደለም የዘጋው። ኤልያስ ድርሻው ምንድን ነው? መጸለይ ነበር። መጸለይ። ተጠንቀቁ እንዳትጠፉ። ሟርት ነው ምድራችንን በረሃብ አለንጋ የሚያስገርፍ። አሁንም አልተውም። አሁንም ይናገራሉ። እንደዚህ አይነቱን ጥፋት እየተናገሩ የምድሪቱን እንቆቅልሽ የሚያበዙ። Okay፣ እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ለልጆችህ እንደዚህ አይነት cult አታስተምር። የሆነ ትውልድ አለ አሁን እነዚህን የሚሰማ ነገ ከነገ ወዲያ። ለዛ ነው መምታት የሚያስፈልገው። ለዛ ነው ማፍረስ ያስፈልገው። You see፣ ማፍረስ ያስፈልጋል። ለልጆቻችን እግዚአብሔር ዝናብን የሚሰጥ አምላክ እንደሆነ ነው ልናስተምራቸው የሚገባው። ደብተራ እያመጣ የሚደፋው ዝናብ የለም፣ የለም። የራሱን ችግር መጀመሪያ በተላቀቀ መጀመሪያ አይደለም እንዴ? ሰው የራሱን ችግር እኮ መፍትሄ ሊያበጅለት ይገባል። ዝናብ ለአገርና ለምድር ከማዝነቡ በፊት መጀመሪያ የራሱን ችግር መፍታት መቻል አለበት። ለምን ልመና ይወጣል? ደብተራ ዝናብ የሚያዘንብ ከሆነ እንዴ? ለምን ልመና ይወጣል? ለምን በእንተ ስማ ለማርያም ይላል? Tell me Tell me፣ ይሄን ያክል supernatural የሆነ ኃይል ኖሮት እኮ super hero ነው። አሜሪካ ውስጥ እንደምናያቸው character ኦች፣ ሆሊውድ ላይ እንደተለመዱት በቃ የሚበሩ የሚወነጨፉ ምናምን ብለው እንደሚያሳዩን ለህፃናት እንደሚሰራው ፊልም እንደዛ ማለት ነው። እንደዛ የራሱን ችግር አልፈታ የኢትዮጵያን ችግር ሊፈታ አይችልም። መጀመሪያ ከቆሎ ትምህርት ቤት መውጣት ያስፈልጋል። ዘመናዊ ትምህርት ቤት ማድረግ፣ ዝናብ ከማዝነብ አስቀድሞ ሌላ ብዙ የሚሰሩ ነገሮች አሉ። በጣም ብዙ። ከድህነት ህዝቡ መውጣት አለበት። እረስ እረስ፣ አጼ ቴዎድሮስ እንዳሉት ውጣና እረስ እረስ። አትጫወቱ፣ እዚህ ህዝብ ላይ አትጫወቱ፣ አትጫወቱበት። እሺ፣ የያዕቆብ መልእክትን ማን ነው ያወጣልኝ? የያዕቆብ መልእክት። እሺ፣ አቡሽ ተባረክ። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። አልጨረስከውም፣ ሁሉንም አድርጉልኝ እንጂ። እሺ፣ ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ይኸውላችሁ ኤልያስ እንደኛ ሰው ነው ነው የሚለው፣ ሰው ነው፣ human being፣ supernatural የሆነ በቃ ከሰማይ ዱብ ያለ አይደለም። በምድር ያለ እምነት ያለው ሰው፣ የሚጸልይ ሰው ነው። እግዚአብሔር የሚፈራ ሰው ነው። ለእግዚአብሔር የሚቀና ሰው ነው። ጸለየ፣ ዝናብን ሰጠ፣ ሰማዩ የዘጋውን በጸሎት ኃይል ሲከፍተው እናያለን። ጸሎት ኃይል አለው። አማኝ እንደዚህ ማድረግ ይችላል። Okay፣ ይሄ የተቀደሰው ሰዎች ከእግዚአብሔር ጋራ ሲሆኑ የሚከናወን ተግባር ነው። የሚከናወን ተግባር ነው። ክብር ሁሉ ለእግዚአብሔር ይሁን። ተባረኩ። Okay፣ ጥቅስ እንጨምር እስቲ፣ ጥቅስ እንጨምር። ሌላው እዚህ ላይ ማነሳላችሁ ነጥብ ምንድን ነው? የዝናብ አምላክ፣ የፀሐይ አምላክ፣ የጨረቃ አምላክ፣ የእርሻ አምላክ ተብሎ የሚጠሩ አማልክት ነበሩ በጥንቱ ዘመን። አሁንም ድረስ አሁን ከዚህ ከሙሉ ጨረቃ ጋር እያያያዙ የሚናገሩት፣ ከእርሻ ጋር ከዝናብ ጋር የሚያያይዙት ነገር ይሄ የጣዖት አምልኮ የባዕድ አምልኮ አሰራር ነው። የባዕድ አምልኮ አሰራር። ስለዚህ ለእርሻ ሌላ አምላክ፣ ለፀሐይ ሌላ አምላክ፣ ለዝናብ ሌላ አምላክ የለውም። አንድ አምላክ ነው ያለው፣ እሱም ያህዌ ነው። ሃሌሉያ። ሰዎች እሱን እንዲያምኑ ነው ማድረግ ያለ። ኦርቶዶክስ እንደዚህ ወዳለ ጥፋት የመጣችው ቀስ በቀስ ነው። ቀስ በቀስ ነው። አሁን ይሄ ትምህርት እኮ የሚሰጥ ትምህርት ነው። By the way የሚናገሩት ነገር እኮ የሚታመንና ትምህርት ቤት ውስጥ እንደ curriculum የሚሰጥ ነገር ነው። መጽሐፍ ቅዱስ የሚለን ግን ዝናብን የሚያዘንብ ምድርም እንድታበቅል የሚያደርግ እግዚአብሔር ነው። መጽሐፈ ነገሥት ምዕራፍ 8 ቁጥር 15ን አውጡልኝ። መጽሐፈ ነገሥት ምዕራፍ 8 ቁጥር 35። ምዕራፍ 8 ቁጥር 35። ሃሌሉያ። ቶሎ ቶሎ አውጡልኝ። ቁጥር 35ን ብቻ ነው የምፈልገው። እዚህኛው ላይ ቁጥር 35ን ብቻ ነው የምፈልገው። አንደኛ ነገሥት ምዕራፍ 8 ቁጥር 35። አንተን ስለበደሉ ሰማይ በተዘጋ ጊዜ ዝናብም ባልዘነበ ጊዜ ወደዚህ ስፍራ ቢጸልዩ ስምህንም ቢያከብሩ ባስጨነካቸውም ጊዜ ከኃጢአታቸው ቢመለሱ አንተ በሰማይ ስማ። አሁን ይሄ የሰሎሞን ጸሎት ነው። የሰሎሞን ጸሎት ነው። ጾማቸውን ስናስታውሳቸው ወጡ ይሉኛል። እሺ ጥሩ ነው። አሁን የሚሳደቡ ነበሩ። አዎ ምንም ችግር የለም። እየተሳደቡም ቢሆን ይስሙ። አያችሁ፣ በበደል ምክንያት ሰማይ ይዘጋል። ሰዎች ንስሐ ሲገቡ ደግሞ ሰማይ ይከፈታል። በቀላሉ እግዚአብሔር እንድንሰማው ይፈልጋል። እግዚአብሔር እንድናደምጠው፣ እንድናከብረው፣ እንድንፈራው ይፈልጋል። ስለዚህ አምልኮ ባዕድ ሲስፋፋ በምድሪቱ ላይ እርኩሰት ሲበዛ፣ ጥንቆላ ሲበዛ እግዚአብሔር ሰማይን ይዘጋል። ሰዎች ንስሐ ሲመለሱና ንስሐ ሲገቡና ሲመለሱ ደግሞ ሰማይን ይከፍታል። ሶሎሞን እንደዚህ ብሎ ሲጸልይ እንመለከታለን ማለት ነው። Okay፣ አወጣችሁልኝ። ተባረኩ።
መጽሐፈ ነገሥት። አዎ፣ ክብር ሁሉ ለእግዚአብሔር ይሁን። ይሄንን ነው ያነበብኩላችሁ። አሁን አንደኛ ነገሥት ምዕራፍ 8 ከቁጥር 35 ጀምሮ ያለውን አንብቡት። አያችሁ፣ ወደ እግዚአብሔር ሰዎች ሲጸል ይሄ የጸሎትን ኃይል ነው፣ የአማኝን ኃይል ነው የሚያሳየው፣ የጠንቋይ ኃይል አይደለም። መጽሐፍ ቅዱስ የሚናገረው you see እንድትለዩት የፈለኩት ምኑን ነው? በእግዚአብሔር ኃይል የሚከናወን miracle ና ተአምርና በሰይጣን መንፈስና ኃይል የሚከናወነውን ነገር ለዩ ለዩ። እሱ ሊያርድ ሊገድልና ሊያጠፋ የሚመጣ ጠላት ነው ብሎ ክርስቶስ ተናግሯል። ማጥፋት ነው። እንቃወመዋለን በጌታ በኢየሱስ ክርስቶስ ስም። እሺ፣ ሌላ ጥቅስ አንድ ጥቅስ ልጨምርላችሁና ከዛ ወደሚቀጥለው ሐሳብ እገባለሁ። ኤልያስን ካነሳ ነው ላይቀር ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ የሚለውን ክፍል እናንብበው። መጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 18 ቁጥር 1፣ 18 ቁጥር 1ን አውጡልኝ። ምዕራፍ 18 ቁጥር 1፣ አንደኛ ነገሥት ምዕራፍ 18 ቁጥር 1 ታሪኩን ነው። ይሄ አሁን ቅድም ያነበብነው ያዕቆብ በአዲስ ኪዳን የኤልያስን የጸሎት ኃይል ሲገልጽ ነው የጻፈልን። ምዕራፍ 5 ቁጥር 17 ላይ ያነበብነው። አሁን የማነብላችሁ ደግሞ ታሪኩን ነው። ኤልያስ ጋር የመጣው ድምጽ የያህዌ ድምጽ ነው፣ የእግዚአብሔር ድምጽ ነው። ምን ይላል? መጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 18 ቁጥር 1። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ከብዙ ቀንም በኋላ በሶስተኛው ዓመት፣ 3 ዓመት ተዘግቶ ነበር። ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ዝናብ እሰጣለሁ እያለ ያለው ማን? እግዚአብሔር ነው። ደብተር አይደለም። ደጋሚ አስማተኛ ሟርተኛ አይደለም፣ አይደለም። ከብዙ ቀንም በኋላ በሶስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ወደ ኤልያስ መጣ። እግዚአብሔር ነው የሚሰጠው ዝናብ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ፣ በሰማርያም ረሃብ ጸንቶ ነበር ይላል። ምድሪቱ በረሃብ ተመታ ነበር። እግዚአብሔር የሰማይን መስኮቶች ለምሳሌ ምዕራፍ 7 ላይ ሄዱ ዘፍጥረት፣ እግዚአብሔር የማይቆም ዝናብ የታላቁን ቀላይ ምንጮች ነድሎ ዝናብን ሲያዘንብ እንመለከታለን። ምድር በውሃ ተሸፍና ያለው በሙሉ ይሄ ፍጥረት በሙሉ ጠፍቶ በመርከብ ውስጥ የነበሩት ብቻ ሲተርፉ እናያለን። እግዚአብሔር እንደዚህ ማድረግ ይችላል። Okay, so ዝናብ አዘንባለሁ የሚሉ ቀልደኞች ሲመጡ በዚህ ቃል ነው የምትመታቸው። በዚህ ቃል በእግዚአብሔር ኃይል ነው የሚመቱት። በቃ የእግዚአብሔር ስልጣን ላይ የሚያፌዝ ፌዘኛ ስለሆነ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በቃ ይሄ አልበቃ ብሎት ኢትዮጵያ ውስጥ ያለው ጥፋት ሌላ ደግሞ ሌላ ቁጣ የሚጎትቱ ሌላ እግዚአብሔር ያፍርሰው ከምድራችን ላይ ይሄን ጥንቆላ። ይሄ ነው በቃ አህዛብም ህዝብም የሚስቁት በዚህ ነው በምድራችን ላይ። እሺ፣ ክብር ሁሉ ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ነው የሚናገረው። እሺ፣ የመጨረሻው ለዚህ ጥቅስ ምሰጣችሁ መዝሙር 135 ቁጥር 7፣ መዝሙር 135 ቁጥር 7፣ መዝሙር 135 ቁጥር 7ን አውጡልኝ። ምን ይላል የእግዚአብሔር ቃል? መዝሙረኛው ዳዊት በዘመረው መዝሙር ውስጥ እንዲህ ይላል፣ ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። እስቲ ይህንን ጥቅስ አምጡልኝ ቶሎ ቶሎ። መዝሙር 135 ቁጥር 7ን፣ ሌላ አንድ ሰው ደግሞ መዝሙር 147 ቁጥር 8ን አውጣልኝ። ሁለት ጥቅሶች ነው የምፈልገው። የመጀመሪያው መዝሙር 135 ቁጥር 7፣ ሁለተኛው መዝሙር 147 ቁጥር 8።
ቁጥር 8። እሺ፣ ክብር ሁሉ ለእግዚአብሔር ይሁን። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። ማ? እግዚአብሔር። ሃሌሉያ። እስቲ ሙሉ ሐሳቡን ገፋ አድርጋችሁ ብታወጡልኝ ደስ ይለኛል። ከፍ አድርጋችሁ ከቁጥር 5 ጀምሮ ለጥፉልኝ please። ከቁጥር 5 ጀምሮ እንዲህ ይላል። መዝሙር 135 ከቁጥር 5 እስከ 7 ድረስ። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄያለሁና። ቁጥር 5 ጀምሮ please። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄያለሁና በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ኦ ሃሌሉያ ሃሌሉያ። ተባረክ ልዑል ተባረክ። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄያለሁና በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። ነፋሳትንም ከመዛግብት የሚያወጣ ዝናብንም መብረቅንም የሚያደርገው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ሰዎች ይኸው በጥንቆላና በስውር አሰራር የእግዚአብሔርን የሚመስል ነገር ከአጋንንት ጋር ተዋውለው አስመስለው ሊያደርጉ ይችላሉ። ግን ያ ርኩሰት ነው፣ ምድርን የሚያስረግም ነው፣ የሚያስረግም ነው። ተመልከቱ፣ አያችሁ፣ እግዚአብሔር ታላቅ ነው። በእግዚአብሔር ታላቅነት ላይ የሚዋሽ ነገር በሙሉ ይመታል ማለት ነው፣ ይፈርሳል። Okay፣ ሁለተኛውን ጥቅስ ደግሞ አውጡልኝ። 47፣ መዝሙር 147 ቁጥር 7 እና 8። መዝሙር 147 ቁጥር 7 እና 8 ምን ይላል? Okay፣ ተባረክ። ሃሌሉያ። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል። ሳርን በተራሮች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥቅም፣ ለሚጠሩት ለቁራዎች ጫጩቶች፣ ለእንስሶችም ምግባቸውን ይሰጣል። እግዚአብሔር detail ነው የሚሰራው፣ detail detail። ስለዚህ በእግዚአብሔር ጉዳይ ላይ የሚገቡ ሰዎች ሊመቱ ያስፈልጋል። ስራቸው ሊፈርስ፣ እቅዳቸው ሊበተን ያስፈልጋል። እግዚአብሔር ብቻውን አምላክ ነው። ሃሌሉያ። ሌላው እግዚአብሔር ጥንቆላን እንደሚጠላ፣ ይሄ የኒቆላውያን ትምህርት ተብሎ የሚጠራውን ነገር እግዚአብሔር እንደሚጸየፍ አንድ ጥቅስ ላንብብላችሁና እሱን እንነጋገርበት። መናፍስት ጠሪዎችንና ጠንቋዮችን እግዚአብሔር እነዛን የሚከተሉትን ሁሉ እግዚአብሔር እንደሚቀጣ ይናገራል። ዘሌዋውያን ምዕራፍ 20 ቁጥር 6 ላይ፣ ዘሌዋውያን ምዕራፍ 20 ቁጥር 6 post አድርጉልኝ። ዘሌዋውያን ምዕራፍ 20 ቁጥር 6፣ መናፍስት ጠሪዎችንና ጠንቋዮችንም በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡም መካከል ለይቼ አጠፋዋለሁ። እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ ስርዓቴን ጠብቁ አድርጉትም። እኔ የምቀድሳችሁ እግዚአብሔር ነኝ። ክብር ሁሉ ለእግዚአብሔር ይሁን። እስቲ ዘሌዋውያን፣ እሺ፣ ዘሌዋውያን ምዕራፍ 20 ቁጥር 6። በጣም ጥሩ። መናፍስት ጠሪዎችንና ጠንቋዮችንም በሚከተል በስራቸውን በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ። ያጠፋል እግዚአብሔር። እግዚአብሔር ይኸው ትላንትና የማይፈልገውም ዛሬም ወደፊትም የማይፈልገው ጥንቆላን። ይሄ በአዲስ ኪዳን የኒቆላውያን ትምህርት ተብሎ ይጠራል። አሁን በኦርቶዶክሱ ስር ሰዶ curriculum ተቀርጾለት ለጥቅም የሚውለው ትምህርት የኒቆላውያን ትምህርት ተብሎ የሚታወቅ ነው። የዮሐንስ ራእይ ምዕራፍ 2 ቁጥር 6 እና ቁጥር 15 ላይ ተገልጿል። ይሄ ትምህርት ይሄ የጥንቆላ ትምህርት፣ የአስማት ትምህርት የዮሐንስ ራእይ ምዕራፍ 2 ቁጥር 6 እና ቁጥር 15 ላይ፣ የመጀመሪያው ቁጥር 6 ላይ ያለው እንደዚህ ይላል። ቁጥር 6 ላይ ያለው በኤፌሶን ላለው የቤተ ክርስቲያን መልአክ፣ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። ጌታ ኢየሱስ የሚጸየፈውና የሚጠላው ስራ ነው፣ የኒቆላውያን ስራ ነው። ይሄ የኒቆላውያን ትምህርት ይሄ ከከዋክብት ቆጠራ ጋራ፣ ከጥንቆላ ጋራ፣ ከአስማት ጋራ፣ ከሟርት ጋራ የሚሰራ ስራ ነው። እግዚአብሔር ምን ብሎ ነው የሚጠራው? አመንዝራነት ነው የሚለው። አያችሁ፣ እግዚአብሔርን ትቶ ሌሎችን መናፍስት ማማከር። ይሄ በመጀመሪያው መቶ ክፍለ ዘመን ነበር። ከዛም በፊት አሁን ዘዳግምን ሳነብላችሁ እስራኤል ከግብጽ በሌላም ዘመን ከባቢሎን ከተለያዩ ቦታዎች የተማሯቸው የጥንቆላ ስራዎች ነበሩ። እግዚአብሔር ይጸየፈዋል ይሄንን። አያችሁ። ስለዚህ ስለጠላ የኒቆላውያንን ትምህርትና አሰራር ስለጠላ የሚያደንቅበት ነገር እንዳለ ይነግረዋል። የሚያደንቅበት ነገር እንዳለ ይነግረዋል። እሺ፣ ከዛ ደግሞ ቁጥር 15 ላይ ደግሞ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋራ ደግሞ አሉ ይለዋል። እሱ ይጠላል፣ ነገር ግን ደግሞ የሚከተሉ በድብቅ ጋቢ ለብሶ ጠንቋይ ቤት መሄድ አለ ማለት ነው። በግ እየጎተተ መሄድ አለ ማለት ነው። ዝናብ ያዘንባል ብሎ ካሰበ ለጥንቆላ ሰው አጥፋልኝ፣ መስተፋቅር ስራልኝ፣ የግርማ ሞገስ የሀብት ምናምን ስራልኝ ብሎ ደግሞ የሚሄድ አለ። አሁን ትልቁን የሚነግሩት በሚዲያ ለምንድን ነው? ትንንሹን የጥንቆላ ስራ በገንዘብ ለመስራት ነው። ሌላ እንዳይመስል፣ ሌላ እንዳይመስል። Post አድርጉልኝ ይሄንን። እሺ፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል ጌታ ኢየሱስ። ሰባቱን ከዋክብት በእጆቹ የያዘው፣ በሰባት መቅረዞች መካከል የሚመላለሰው፣ ድምፁ እንደ ብዙ ውሆች ድምፅ ከሩቅ የሚያስገመግመው፣ ደረቱን በወርቅ የታጠቀው፣ ሃሌሉያ፣ አይኖቹ የታዩት፣ ጸጉሮቹ እንደ ተባዘተ ጥጥ ነጭ የሆኑ፣ እግሮቹ እንደ ጋለ ናስ የሚያበሩ፣ በሰማይና በምድር የከበረው፣ የሞተው ነገር ግን ሞትን ድል አድርጎ የተነሳው፣ በግርማው ቀኝ የተቀመጠው ኢየሱስ የኒቆላውያንን ስራ ይጸየፋል፣ ይጠላል። እመጣብሃለሁ ይላል። በምድሪቱ ላይ ዛሬም ቢሆን ከኢትዮጵያ ምድር ላይ መወገድ ያለበት ነገር ይሄ የኒቆላውያን ትምህርት ነው። ይሄ ትምህርት ነው። ተመልከቱ፣ ለመጨረሻ ጊዜ ላሰማችሁና መብረቅ ጠራ፣ መብረቁ መጥቶ የገደለውን ጠንቋይ ታሪክ ራሱ በአፉ ይተርከዋል። ስሙት።
ውስጥ ያለ መብራት የሚነበብ መጽሐፍ ነው።
እሳቸው ያወርዱ ነበር። እሳቸውና ሌላ ጥበቡ የሚባሉ ሰው ነበሩ፣ ሁለቶች። እነዚህ በጨለማ የሚያበራ መጽሐፍ ነው የሚጽፉት። ነገር ግን የሚያበራ ወረቀቱ አይደለም። ዞሮ ዞሮ ያው እንግዲህ የኛ አባቶች ብዕር ቀርጸው የት ይጽፉ እንደነበር እናውቃለን። ቀለም ከውጭ ሀገር ከመግባቱ በፊት አሁን ድረስ እኔ ራሱ አሁን ማውቀው ቦታ አለ። ቀለም የሚወጣበት ቦታ ተቆፍሮ ማዕድን የሚወጣበት ቦታ አለ። እኔ ብዕር ጻፊ አይደለሁም፣ የዚህ ዘመን ትውልድ ስላልሆንሁ ነው እንጂ ወንድሜ ብዕር ጻፊ ነበር። እና እዛ ጋ ይሄ ምንድነው ቀይና ጥቁር ቀለም ለማምጣት እኔ ራሴ አብሬ ሄጄ አውቃለሁ እዚያ ጋር ማለት ነው። እና እነዚህ እንደዚያ ይጽፉ የነበሩ ናቸው እነዚህኛው ማለት ነው። እና ያው በቃ ያ ማለት ምንም ማለት አይደለም። ሀሽማል ማለት ብርሃን ማለት ነው ብለን አይደለም። ስለዚህ በመጽሐፉም አሁን የምናነሳው ጎንደር ላይ ያበሩት ነበር ብለናል አይደለ? ሌሊት ሌሊት ምንም ጎንደር ላይ ጨለማ በነበረበችበት ጊዜ መጽሐፉን ተሸክመው ነው ቀሃ የሚወርዱ የነበረ፣ አንገረብ የሚወጡ የነበረ። ለምን? ይሄ የህይወት ውሃን ለማግኘት ማለት ነው።
አንዴ ይቅርታ፣ ትንሽ ወደ ኋላ ልመልሰው።
በሁለተኛዋ መስኮት የምናውቀው በቀመር የተሰራ ነው። ነፋሳቱም አሉ፣ መቼ እንደሚወጡ መቼ እንደሚነፍሱ እናውቃቸዋለን። እና ከዚያ ተያይዞ ነው የመጣው ለማለት ነው። ሌላው እንግዲህ ደብተራ አውግቸውን አንስቻለሁ። እሳቸው ግን በህይወት የነበሩ ሰው ናቸው። ምናልባት ቦታቸውን ከመጥቀስ ልቆጠብ፣ በህይወት የነበሩ ሰው ናቸው።
በሌሊት የሚያበራ መጽሐፍ ነው አይደል? እሳቸው
በጨለማ ውስጥ ያለ መብራት የሚነበብ መጽሐፍ ነው።
እሳቸው ያወርዱ ነበር። እሳቸውና ሌላ ጥበቡ የሚባሉ ሰው ነበሩ፣ ሁለቶች። እነዚህ በጨለማ የሚያበራ መጽሐፍ ነው የሚጽፉት። ነገር ግን የሚያበራ ወረቀቱ አይደለም። ዞሮ ዞሮ ያው እንግዲህ የኛ አባቶች ብዕር ቀርጸው የት ይጽፉ እንደነበር ነው። እና እዛ ጋ ይሄ ምንድነው ቀይና ጥቁር ቀለም ናቸው እነዚህኛው ማለት ነው። እና ያው በቃ ያ ማለት ምንም ማለት አይደለም። ሀሽማል ማለት ብርሃን ማለት ነው ብለው ያው እንደዛ ነበር የሚጽፉ። ሌላ ደግሞ በጥበቡ ይድህነ ጥበቡ የሚል አንድ ቅኔ አለ። መብረቅ በእነዚህኛው ዝናብ ማውረድ ነበር የነዚህ ስራ ማለት ነው። ሌላ ጥበቡ የሚባል ደግሞ አንተ ዝናብ በደረቁ ሰማይ ስታወርድ እኔ ደግሞ በደረቁ ሰማይ በጠራራው ሰማይ ከሰማይ መብረቅ አወርዳለሁ የሚሉ ደግሞ አንድ ጥበቡ የሚባሉ ነበሩ። ያው መቼም አንዳንድ ጊዜ ይሄ ጠቢባን በራሳቸው እንግዲህ ምንድነው ዶክተር በስህተት በራሱ መድኃኒት ይሞታል አይደለ? እነዚህ ጥበቡ የሚባሉም ያው ራሳቸው በሳቡት መብረቅ ነው የሞቱ እና
ሰማችሁ? እቺን ጥበቡ የሚባሉት መብረቅ የሚያወርዱ ናቸው አለ። እና አንተ ዝናብ ስታወርድ እኔ መብረቅ አወርዳለሁ አሉት። ከዛ መብረቅ አወረዱ። መብረቁ ራሱን ፈልጦ ገደለው ነው የሚለው። ራሱ ገደላቸው መብረቁ የጠሩት ገደላቸው ነው የሚለው። በገዛ ራሳቸው የሚጠፉ ናቸው። አሁን ተመልከቱ፣ እግዚአብሔር አጠፋለሁ ነው አይደል እያለ ያለው? አጠፋለሁ፣ እዋጋቸዋለሁ ይላል ጌታ ኢየሱስ። እዋጋቸዋለሁ። የእግዚአብሔርን መንግስት ትቶ ሰው ከሌላ ጋር ሲቆራኝ ያው ይመታል። በቃ አየኸው አይደለ? የሚናገረው በደንብ ስሙት እስቲ አንዴ ቆይ ልመልሰው ትንሽ።
ያው እንደዛ ነበር የሚጽፉ። ሌላ ደግሞ በጥበቡ ይድህነ ጥበቡ የሚል አንድ ቅኔ አለ። መብረቅ በእነዚህኛው ዝናብ ማውረድ ነበር የነዚህ ስራ ማለት ነው። ሌላ ጥበቡ የሚባል ደግሞ አንተ ዝናብ በደረቁ ሰማይ ስታወርድ እኔ ደግሞ በደረቁ ሰማይ በጠራራው ሰማይ ከሰማይ መብረቅ አወርዳለሁ የሚሉ ደግሞ አንድ ጥበቡ የሚባሉ ነበሩ። ያው መቼም አንዳንድ ጊዜ ይሄ ጠቢባን በራሳቸው እንግዲህ ምንድነው ዶክተር በስህተት በራሱ መድኃኒት ይሞታል አይደለ? እነዚህ ጥበቡ የሚባሉም ያው ራሳቸው በሳቡት መብረቅ ነው የሞቱ እና መጀመሪያ መብረቁም በደረቅ ሰማይ ያወረዱት። ከዚያ በኋላ ግን በአጋጣሚ ትንሽ ተሳስተው ወይንም እድሜያቸው ደርሶ ይሆናል ራሱ መብረቁ መቷቸው የሞቱ ሰው ናቸው። እና ባለቅኔው በጥበቡ ይድህነ ጥበቡ ብሏቸዋል።
በጥበቡ ጥበቡ አልዳነም።
አዎ በጥበቡ ራሱ ጥበቡ አልዳነም። በጥበቡ መብረቅ አወረደ። ይህንን ያደርጉ ነበሩ እና እዛ ጋር የሚያያዝ ነው እንግዲህ ከዚያ የመጣ ነው።
የሚገርም ነው።
ሊቃጽቁ እነዚህ ያው ወክለው ነው።
በጥበቡ ይድነ ጥበቡ፣ ጥበብ የማያድነው ሰውየውን እንኳን ማዳን የማይችል ጥበብ ነው። You see ጥበብ ብለው የሚጠሩት ምኑን ነው? ጥንቆላውን፣ ጥንቆላውን። ስለዚህ እንደዚህ ያለ cult አሁን ብትሰሙት እንደዚሁ ነው የሚቀጥለው። በቃ ከዚህ አይነት የማይጠቅምና የማይረባ ነገር ፊታችሁን ዞር አድርጉ። ከጥንቆላ ጋራ ጥበብ ነው እየተባለ የተነገራችሁ፣ የሰለሞን ጥበብ እየተባለ የተነገራችሁ፣ ቤታችሁ በብዙ አይነት መከራ የተጎበኘ ሰዎች ከማይረባ ከማይጠቅም ስራ ፊታችሁን ወደ ሰራዊት ጌታ ወደ እግዚአብሔር መልሱ፣ ንስሐ ግቡ። ከጥንቆላ ጋር የተቆራኛችሁ ጌታ ኢየሱስን ተቀበሉ፣ ንስሐ ግቡ። ህይወታችሁ እንዲስተካከል ቤታችሁ እንዲባረክ የምትፈልጉ ከሆነ ይሄ cult እንኳን አይደለም አንተን እራሳቸው ባለመድኃኒቶችን የሚገድል ነው። መጨረሻ ላይ ሰይጣን ፊት አጣሞ ይኸው ሰውየውን እግር አልባ አድርጎ ቆራርጦ ነው የሚገለው። ቆራርጦ የሚገለው መጨረሻ ላይ ሰይጣን ምንም ውለታ አያውቅም። ምንም በቃ እግዚአብሔር ያዘነበው ማለት ለኤልያስ ጸሎቱን ሰምቶ ያዘነበው ዝናብ በረከት ነው የሚሆነው። ከእግዚአብሔር ባልሆነ ኃይል ሰዎች የሚያደርጉት ከሰይጣን ጋር ውል ፈጽመው የሚያደርጉት ነገር በሙሉ የሚያጠፋ ነው። ራሳቸውን እንኳን የማያድን። ስለዚህ ብትመለከቱት ዝም ብላችሁ ብትሰሙት ይሄንኑ ነገር ነው የሚናገረው።
መጻሕፍቱን ሽጠው
መጥቶ ከዚያ ጋር ይሄን ያበሻ ሊቃውንት ሰብስቦ ሲያሰለጥን ይውላል። ቤተ መንግስት አማካሪ ሆኖ ይገባል። ከዛ በኋላ የኞች በቃ ይመጡና እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ መግለጫ ይሰጣሉ። ግን ያስተማራቸው ፈረንጅ ነው። አሁን እዚያ ጋር ሊቁ ፈረንጁ ነው አበሻው ነው? እኔ ፈረንጁ ነው ብዬ ነው መወስደው አይደለ? ወደ ፈረንጅ ሀገር ስንሄድም ደግሞ ሀበሻው ካስተማራቸው ሊቅነት መሰጠት ያለበት ለሀበሻው ነው።
በጣም የሚገርም ነው እንግዲህ መምህር እያነሱ ይገርማል። አርከለዲስ
አሁን እንግዲህ ይሄንን ሐሳብ ያቀረብኩበትን ምክንያት መጀመሪያም ተናግሬ ያለሁኝ የእግዚአብሔር ቃል እንደሚናገረው ሰዎች ከሰማይ ዝናብን የሚያዘንብና ለምድር ፍሬን የሚሰጥ እግዚአብሔር መሆኑን በማወቅ ከጥቃቅን ጠንቋዮችና እስከ ትልልቅ ጠንቋዮች ድረስ እንዲጠነቀቅ፣ ከጥንቆላ ስራ እንዲጠነቀቅ፣ እግዚአብሔር የሚጸየፈውን ጌታ ኢየሱስ የሚጸየፈውን የኒቆላውያንን ትምህርት እንዲጠላ ህዝባችን ምድራችን የምትረገምበትን እንዲህ አይነቱን አሰራር እንዲጸየፍ እንዲያወግዝ በዚህ አጋጣሚ መናገር ወዳለሁኝ። አመሰግናለሁ ስለሰማችሁኝ። ትንሽ ጊዜ ወስጃለሁኝ። ነገ ወይ ከነገ ወዲያ ደግሞ በሌላ ርዕስ እንገባለን። የረዳን አምላክ ስሙ ይባረክ። ወዳችኋለሁ። ይሄን መልእክት ለሌሎች share አድርጉ። ሰዎች ከጥንቆላ አሰራር ራሳቸውን እንዲጠብቁ፣ በተለይ ኦርቶዶክሳውያን ወደ ጌታ ኑ። ብርሃን አለ በክርስቶስ ዘንድ። ሃሌሉያ! ኢየሱስ ለዘላለም ያድናል። ተባረኩልኝ። መልካም ሳምንት ይሁንላችሁ።